ወገኖቼ? አሮጌ ዘመን፣ ሰዎች ባረጀ ተስፋ የሚኖሩበት፣ ተስፋ ቢስ ሆነው የሚኖሩበት፣ በዓለም ላይ በታወጀው እርግማንና ሞት የተነሳ ነፃነት ያጡ ሰዎች አይገፋም ወይ በሚል ጸሎትና እንባ የገፈገፉት ዘመን እሱ የጨለማ ዘመን ነው። እሱ ያረጀ ዘመን ነው። ይሄንን ዘመን እግዚአብሔር አሳልፎ አዲስ ዘመን በክርስቶስ ኢየሱስ እንዳመጣ ሲናገር ቅዱስ ጳውሎስ በገላትያ መልእክቱ ምዕራፍ 4 ቁጥር 4 ላይ የዘመኑ ፍጻሜ ሲደርስ የሚል ቃል አለ። የዘመኑ ምን ሲደርስ? ፍጻሜ። የትኛው ዘመን? የትኛው ዘመን? ያ የሞት ዘመን፣ ያ ያሮጌው ዘመን ፍጻሜው ሲደርስ እግዚአብሔር ከሴት የተወለደ ከሕግም በታች የተወለደ ብቸኛ ልጁን ወደ ዓለም ሰደደው ነው የሚለው። የዘመኑ ፍጻሜ የተባለው ያ የአስከፊው ዘመን ፍጻሜ፣ ያ የሞት ዘመን ፍጻሜ፣ ሰዎች ጽድቅን ቢሰሩ ጽድቃቸው እንደ መርገም ጨርቅ የሚቆጠርበት ዘመን ፍጻሜው ሲደርስ፣ ሰዎች ወደ ሲኦል የሚወረወሩበት ዘመን ፍጻሜው ሲደርስ ኢየሱስ ክርስቶስ በሥጋ ማርያም ተገለጠ፣ ተወለደ። ያን ጊዜ የመጨረሻው የመከራ ዘመን ተፈጽሞ በክርስቶስ ኢየሱስ የተጀመረው አዲሱ ዓመት ዓመተ ምሕረት በመባል አንድ ተብሎ ተቆጠረ። ክብርና ምስጋና ለአምላካችን ይሁን። አመስግኑት በደንብ እግዚአብሔር። በእውነት ዘመንን ለሁለት የከፈለው መድኃኒታችን ኢየሱስ ክርስቶስ ነው። ነጮቹ before Christ, after Christ ብለው ነው ዘመንን የሚለዩት። ከመወለዱ በፊትና ከተወለደ በኋላ ያለው። ሙሴ ባህርን ነው ለሁለት የከፈለው። ምንን ነው የከፈለው ሙሴ? ባህሩን ለሁለት ከፈለውና እስራኤልን በመካከል አሻገረ፣ አሳለፈ። ከሙሴ የበረታው ሊቀ ካህን ክርስቶስ ሲገለጥ የሞትን ዘመን በቀኛችን ጥሎ የሕይወትን ዘመን ከፊት ለፊታችን ሰጠን። ክብርና ምስጋና ለስሙ ይሁን። አማናዊ ሙሴ ኢየሱስ ክርስቶስ። አሁን ዘመኑ አዲስ ነው። ምን አይነት ዘመን ነው? አዲሱ ሰው ኢየሱስ ክርስቶስ የሰጠን አዲስ ዘመን፣ አዲስ ዘመን፣ ሞት ጭንገፋ የሌለበት፣ እርግማን የሌለበት፣ ሰዎች በትንሣኤ ልባቸውን የደገፉበት አዲስ ዘመን፣ በሞት መንፈስ የማንኖርበት ዘመን፣ ክርስቶስ በመወለዱ የተነሳ እልል የምንልበት ዘመን፣ በትንሣኤው፣ በጥምቀቱ፣ በልደቱ፣ በሆሳናው፣ በተለያዩ በዓላት ነፍሳችን ደስ የሚሰኝበት ዓመት ነው ይሄ አዲሱ ዘመን። ታዲያ ክርስቶስ ዘመንን ለሁለት ከከፈለ በኋላ በዚህ በተሰጠን አዲስ ዘመን አዲስ ሆነን እንድንኖር እንጂ በድሮ ዘመን ማንነት አዲሱን እንድንቀላቀል ክርስቶስ አይፈልግም። እየሰማችሁ ነው? የተከፈለውን ዘመን እየጎተቱ ወደ አዲሱ ዘመን የሚያመጡ ሰዎች አሉ። አይሆንም፣ አይሆንም። የሞት ዘመን ስበው ወደ ሕይወት የሚያመጡ፣ የጥፋት ዘመን ስበው ወደ ሕይወት የሚያመጡ ሰዎች አሉ። የማይሆን ምስጢር ነው። ክርስቶስ አዲስ ዘመን የሰጠን በአዲስነት፣ በሱ በሚገኝ አዲስነት ለዘላለም ጸንተን እንድንኖር ነው። ይሄንን ዘመን ራሱ ክርስቶስ እንደተቀየረ፣ ዘመኑ እንደተለወጠ፣ ሰዎች በተስፋ የሚሞሉበት አዲስ ዘመን እንደሆነ ሲያረጋግጥ በሉቃስ ወንጌል ምዕራፍ 4 ላይ የመጣበትን ዓላማ ኢየሱስ ክርስቶስ ከነቢያት መጽሐፍ ጠቅሶ እንዲህ ሲል ተናገረ። ሉቃስ 4 ቁጥር 19፣ የጌታ መንፈስ በእኔ ላይ ነው፣ ለድሆች ወንጌልን እሰብክ ዘንድ ቀብቶኛል፣ ለታሰሩት መፈታትን፣ ለዕውሮችም ማየትን እሰብክ ዘንድ፣ የተጠቁትንም ነፃ አወጣ ዘንድ፣ የተወደደችውንም የጌታን ዓመት እሰብክ ዘንድ ልኮኛል አለ። ክርስቶስ የመጣው የተወደደችዋን የጌታን ዓመት ሊሰብክልን ነው። ስለዚህ የተጠቁ ሰዎች ነፃ የወጡበት ዘመን ነው ይሄ አዲስ ዘመን። የታሰሩ ሰንሰለት ከእጃቸው የተበጠሰበት ዘመን ነው በክርስቶስ አዲስ ዘመን ስንል። አዲስ ዘመንን ስናከብር ከክርስቶስ ጋር በተገናኘ ነው። አሁን ዮሐንስ እያልን ስናመሰግን ነበር። ቅዱስ ዮሐንስ ይባላል የዘመን መለወጫው በዓል። ለምን? ከክርስቶስ ልደት በፊት የክርስቶስን መንገድ ለመጥረግ በ6 ወር ተቀዳድሞ የተወለደ መጥምቀ መለኮት ቅዱስ ዮሐንስ ነው። በ6 ወር ይቀድመዋል ክርስቶስን በዕድሜ። ቀድሞ የመጣው አዲሱን ዘመን በአዋጅ ሊያበስር ነው። ስለዚህ አዋጅ አዋጅ የሚል የሚጮህ ሰው ድምፅ ይለዋል የነቢያት መጽሐፍ ቅዱስ ዮሐንስን። ደልዳላ ይሁን መሬቱ፣ ጎባጣው ይደልደል፣ የጎደለው ጉድባው ደግሞ ይሙላ። የተመቸ መንገድ ይሁን። ማን ስለሚመጣ? መድኃኒታችን ኢየሱስ ክርስቶስ ስለሚመጣ ዘመኑ አዲስ ሊሆን ስለሆነ ራሳችሁን ለውጡ፣ ልባችሁን አስተካክሉ፣ ይደልደል አለ። በተበላሸ ልብ አዲስ ዘመን፣ አዲሱን ጌታ፣ አዲሱን ሰው መቀበል ስለማይቻል ብሎ አበሰረ። ስለዚህ ክርስቶስም ያለው የተወደደችው የጌታ ዓመት፣ ይሄ የተወደደ የጌታ ዓመት ነው። ክብር ምስጋና ለስሙ ይሁን። የተወደደ የጌታ ዓመት፣ ሰዎች የሚለወጡበት፣ የሚሰሩበት። ትላንትና የተከፋንበት ዘመን ሊሆን ይችላል ወገኖቼ፣ ያዘንበት ጊዜ ሊሆን ይችላል። ዛሬ ግን መድኃኒታችን ኢየሱስ ክርስቶስ የሚነግረን በአዲሱ ዓመት አዲስ ተስፋ ሰንቀን እንድንነሳ፣ ለስራ፣ ለብልጽግና፣ ለአዲስ ሕይወት እንድንቆርጥ ነው። ይህንን ዮሐንስ በራእዩ ደግሞ ዘመን መጣ ብሎ ይገልጸዋል። እንዴት ደስ የሚል ቃል መሰላችሁ! አዲስ ዘመን ለምድሪቱ እንደመጣ የሚያሳይ፣ የእግዚአብሔርን ስራ የሚተነትን በሰማይ መላእክት የተቀኙት ቅኔ ነው። የዮሐንስ ራእይ ምዕራፍ 11 ላይ ከቁጥር 17 ጀምሮ እንደዚህ ይላል። በእግዚአብሔርም ፊት በዙፋኖቻቸው የተቀመጡ 24ቱ ሊቃናት በግንባራቸው ተደፍተው ለእግዚአብሔር እየሰገዱ እንዲህ አሉ። ስሙት። ያለህና የነበርክ ሁሉን የምትገዛ ጌታ እግዚአብሔር ሆይ፣ ትልቁን ኃይልህን ስለያዝክ ስለነገስክም እናመሰግናለን፣ እናመሰግናለን። አሕዛብም ተቆጡ፣ ቁጣህም መጣ፣ በሙታንም ትፈርድ ዘንድ ዘመን መጣ። ለባሪያዎችህም ለነቢያትና ለቅዱሳን ስምህንም ለሚፈሩ ለታናናሾችና ለታላላቆችም ዋጋቸውን ትሰጥ ዘንድ ምድርንም የሚያጠፉትን ታጠፋ ዘንድ ዘመን መጣ። ምድርን የሚያጠፋው አጥፊ ተራራ የተባለው ዲያብሎስ፣ ዲያብሎስን ሊያጠፋ ዘመን መጣ። ዘመኑ ሲፈጸም እንዳለው ቅዱስ ጳውሎስ ኢየሱስ ክርስቶስ በምድራችን ላይ ሲገለጥ አጥፊው ታሰረ። አጥፊው ታሰረ። ለዘመናት ስንቀጠቀጥ የኖርንበትን ስርዓት አጥፎ አዲስ ስርዓት አመጣ። አዲሱ ስርዓት አዲስ ኪዳን ተብሎ ይጠራል። እስኪ አዲስ ኪዳን በሉ። አዲስ ኪዳን ማለት አዲስ ውልና አዲስ ስምምነት ማለት ነው። የድሮውን ያስረጀዋል። አሁን አዲስ ኪዳን አዲስ ውልና ስምምነት ነው። ያ ውልና ስምምነት ደግሞ በኢየሱስ ክርስቶስ ደም የተመሰረተ ውል ነው። ምስክሩ ደሙ ነው። በአዲሱ ዘመን አዲስ ኪዳን፣ አዲስ ውል ስምምነት ተሰጠ። ስለዚህ እኛ አሁን በአዲስ ዘመን የተፈጠርን፣ በአዲስ ዘመን ውስጥ የምንኖር፣ አዲስ ኪዳን የተቀበልን፣ አዲሱን ሰው ኢየሱስ ክርስቶስን የለበስን የአዲስ ኪዳን ሰዎች ነን። ክብርና ምስጋና ለእግዚአብሔር ይሁን። አርጅታችኋል የሚላችሁ ሰው ካለ እንዳትሰሙ። በእድሜ እንኳን የሸመገላችሁ አባቶቼ፣ እናቶቼ፣ እናንተ አታረጁ፣ አታረጁ። አዲስ ናችኋ። ገና ሰማያዊ ተስፋ የተጠበቀልን ነን እኮ እኛ። ገና አዲስ ሰማይና አዲስ ምድር እኮ የተጠበቀልን ሰዎች ነን። የምን ማርጀት? እግዚአብሔር ከፈጠረን፣ እግዚአብሔር ለስራ ካዘጋጀን ገና ለቤተ ክርስቲያን፣ ገና ለሀገራችን፣ ገና ለህብረተሰቡ የምንሰራው ብዙ ራዕይና ስራ አለብን። አሁን ሊቀ ጠበብት እድሜያቸው ረጅም ነው። የእድሜ ባለጸጋ ገና ይሰራሉ ሊቀ ጠበብት። አሁን ከብፁዕ አባታችንና ከአባ መሃል ቁጭ ብለዋል። አሁን ቅድም ሲዘምር የሰማችሁት ድምፃዊ ልጃቸው ደግሞ የእሳቸው የስራ ውጤት ነው። አሁን አረጁ ይባላል ሊቀ ጠበብት እንዴ? እሳቸው እኮ ገና ናቸው። ገና ይጮሃሉ። ገና ገና ነው። ደግሞ የእሳቸውን ጩኸት የሚያስቀጥል የያሬድን ፈለግ የተከተለ ደግሞ ልጅ አላቸው ከስራቸው። እግዚአብሔር የተመሰገነ ይሁን። አረጁ አንልም፣ አንልም። ለቤተ ክርስቲያን ይህንን አዲስ ዘመን የሰጡ እግዚአብሔር ነው። ብፁዕ አባታችን በእውነት እኔ የተሰማኝን ልዩ ደስታ ልገልጽ እወዳለሁ። አባታችን አባ ወልደ ኢየሱስ ካህናቱን በሙሉ እንኳን ደስ አላችሁ ማለት እወዳለሁ። ሰው ስራው የሚከናወነው አሁን ይሄ ሁሉ ህዝብ ከየት መጣ ሲል ነበር እንዴ? ቃል የገባልን መድኃኒታችን ኢየሱስ ክርስቶስ እናንተ ከኔ ጋር ስሩ እንጂ ይከናወንላችኋል እኮ ነው የሚለው። ስራችሁ ይከናወንላችኋል። ክርስቶስን አስቀድሙ እንጂ ስራችሁ ይከናወናል የሚለው። ይሄንን ሁሉ ህዝብ የክርስቶስ ፍቅር ነው የጠራው። ስለዚህ ብፁዕ አባታችን አቡነ ዮሴፍ፣ አባታችን አባ ወልደ ትንሣኤ፣ ካህናት፣ ዲያቆናት ይሄንን ህዝብ የሰበሰበላችሁ እግዚአብሔር ስሙ የተመሰገነ ይሁን። በደንብ አድርጋችሁ እግዚአብሔርን አመስግኑ። በእውነት እንዴ እንደውም ድርብ በዓል ነው ይሄ። ድጋሚ ማሳያችሁ እንደውም የቀረውበት ጊዜ ቆጨኛ፣ በጣም ነው የቆጨኝ። ያኔ በመጣ ኖሮ አልኩ። በእውነት እንዴት ያኮራል ሰው ከአባቶቹ ጋር አዲሱን ዘመን አብሮ ሲጀምር በአንድነት ኃይል፣ በመንፈስ፣ በእግዚአብሔር ቃል፣ በዝማሬ እንዲህ ባለ ሁኔታ አብረን ስንጀምረው እጅግ በጣም ያምራል። አሁን ይሄ ዓመት የመከናወን ዓመት ነው። እግዚአብሔር በራሱ ያዘጋጀው ዓመት ስለሆነ የመከናወን ነው። ያሰባችሁት ሁሉ ይሳካላችሁ። እግዚአብሔር ያሳካው ሀሳባችሁ። አንድ ላይ ሆነን እንጀራ ቆርሰን ጸሎት አድርገን የጀመርነው ይሄ ዓመት የስኬት ዓመት ይሁንልን። አዲሱ ሰው ኢየሱስ ክርስቶስ እንደዚህ አዲስ ያደርጋል። ይገርማችኋል፣ ዓለማችን በአሮጌ ነገሮች የተሞላች ናት። አሮጌ አሁን አዳዲስ ነገር የሚፈልጉ ሰዎች አዲስ ነገር ስለሌለ በዚህ ምድር ላይ፣ በነገራችን ላይ በዚህ ምድር አዲስ ነገር የለም። እየሰማችሁ ነው። ትናንትና የተለበሰ ልብስ ፋሽን ሆኖ መጥቶ ነው አዲስ የሚባለው። አሁን ድሮ ትዝ ይለኛል በቴሌቪዥን መስኮት የምናያቸው ጥንታዊ ዘፋኞች ይለብሱት የነበረው ቬል የሚባል ሱሪ ድሮ በቃ አንደኛ ፋሽን ነበረ። አሁን የሆነ ዘመን ላይ ቀረ፣ እንደው ጠፋ፣ ከምድሪቱ ጠፋ። በኋላ ከሆነ ጊዜ በኋላ ሰው በሙሉ